ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመር ባሪያው እባላለሁ። የሳምንት ጨዋታን በኤንቢሲ ቴሌቪዥን ዘወትር በዚህ ሰዓት ታገኙታላችሁ። ማህበራዊ ጉዳዮቻችን እናነሳለን። የራሴን ሀሳቦች እነግራችኋለሁ። ካየናቸው፣ ከሰማናቸው ሰሞንኛውን ነገር እያነሳሳን ሀሳቦችን እንለዋወጣለን። ማንሳት የፈለግኳቸው ነገሮች እንግዲህ ዛሬም አሉ። ቀጥታ ወደ ጉዳዩ ነው የሚገባው። ከሰኔ 30 ጋር ተያይዞ መቼም የበጀት መዝጊያ ጨዋታ በየዓመቱ ይቀርባል። የዚህ አንድ አይነት ሆነ የበጀት መዝጊያው። በጀቱ ሲያልቅ እንደ መስሪያ ቤቱ ግዢው ብዛቱ፣ የማይመለከተው መስሪያ ቤት የማይመለከተውን ነገር ይገዛል። በጀቱ ሊያልቅ ሲል ያው ላለመመለስ ተብሎ ጤና ጣቢያ ሁሉ የእንትን የኢንጂነሪንግ እቃ ሁሉ የገዙ አሉ አሉ። እንደሰማሁት እንደዚህ የቅየሳ እቃ ሁሉ ከማይክሮስኮፕ ጋር በተገናኘ የገዙ አሉ። እንዳይመለስ እኮ ነው። ወረዳው ምኑ የማይገዛው ታሪክ የለም። በቃ ገበያ ቦታ የምታገኘው መስሪያ ቤት ይለያል። በቃ የሆነ እንትን ተራ የምታገኘው መስሪያ ቤት አይመለከተውም ጭራሽ ጉዳዩ። እዛ ሰፈር ራሱ መምጣት የሌለበት ሰው ነው። በአመቱ መጨረሻ የሚገዛው የእንትን ብዛት በቃ stationery ው እንዴ አምስት አምስት እስክሪፕቶ የያዙ ሰዎች ሁሉ አጋጠሙን ባለፈው። ከቢሮ ተሰጥቶ ነው አሉ። ቀይ እንትን ሰማያዊ ምናምን እንዴ ጠቅላላ ማረም ጀመራችሁ እንዴ ፈተና? ዛሬ መቼም እሱን አይደለም ማለት ነው። ሚዲያ ነው የሚመለከት አንዳንድ ነገር ማንሳት እፈልጋለሁ። በተለይ ሚዲያ ማህበረሰብን ከሚቀርጽባቸው ነገሮች ጋር ወደ በኋላ ላይ አገናኘውና ግን ስንጀምር አሁን መዝናኛ በሚል ስም የሚተላለፉ ፕሮግራሞችን መቼም የምታዩቸው ናቸው በብዛት እሁድ፣ ቅዳሜ፣ እነዚህ ቀናቶች በስማቸው ራሱ ተጨነቁ። እሁድ መዝናኛ ነው፣ እሁድ ከኔ ጋር ነው፣ እሁድ ከአንቺ ጋር፣ እሁድ ከኛ ጋር፣ እሁድ ከሁላችንም ጋር፣ እሁድ የእሁድ ወጎች የእሁድ እሁድ እሁድ ተጨነቀች፣ ልቧ ዝቅ አለ። በቃ ቅዳሜ እሁድ ከስም አጠራሩ ጀምሮ አንዳንድ የመደጋገም ነገር፣ ድራማዎች፣ ሌሎች ሌሎች ነገሮች። ዛሬ ማንሳት የምፈልገው ማህበረሰብን የሚቀርጹ ያልኳቸው ውድድሮች፣ የተለያዩ ውድድሮች በቴሌቪዥን ይደረጋሉና እነዚህን ነገሮች የሚያመጡትን ውጤት ያገናዘበ የሆነ ምልከታ አለኝ። እኔ አንዳንድ ነገር ማንሳት እፈልጋለሁ። በተለይ በተለይ የተለያዩ idol ከሚባለው ጀምራለሁ። Idol እኔ ከስሙ ጀምራለሁ። በነገራችን ላይ idol ማለት የሆነ ትልቅ icon፣ በድሮ ዘመን የሚመለክ፣ የሚታይ፣ worship የሚደረግ በቃ የሆነ ትልቅ የለም ህዝባዊ figure ም ሊባል ይችላል። አሁን በጊዜ ሂደት ቃሉ እየታሸ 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 ሲመጣ idol ሰው ቀና ብሎ የሚያየው ትልቅ ቦታ የደረሰ የሆነ የለም እንደ አርአያ የምትወስደው እንደዚህ እንደዚህ አለ። በሙዚቃ የሚወሰድ የ idol ነገር አለ። Pop idol የሚባሉ ሰዎች አሉ። በ pop ሙዚቃ ውስጥ ተለቅ ያለ ቦታ ያላቸው አሜሪካኖቹ ናቸው የጀመሩት። በነገራችን ላይ ውጭ ሀገር ያሉ እና የሆነ ከአንድ እንትን ውስጥ ነጥረው ወጥተው በሆነ ነገር የሚታወቁ፣ ለምሳሌ የ fashion idol የሚባሉ ሰዎች አሉ። እሱን አይተህ የምትለብሰው ወይ እሷን አይተሽ ሜካፕ የምትቀቢው በቃ idol ሽ ናት የፋሽን። የሙዚቃ idol ላይ ደግሞ group ውስጥ ያለባበስ አምስት group ዘፋኞች ካሉ ለምሳሌ ያለባበስ idol እንትና ነው፣ ቶሚ ነው፣ የእንትን idol እሱ ነው፣ የምን idol የሆነ icon ነው። ከሙዚቃ ጥበባዊ performance ጋር የሚገናኝ ብዙ ነገር የለውም idol መሆን ማለት። በምንም አይነት ሁኔታ normally ቀጥታ ከአንድ talent ጋር የተገናኘ አይደለም። እንደ ግንዛቤችን እንበልና እኛ ሀገር እየተካሄዱ ያሉትን ነገሮች ብዙዎቹን ትመለከቷቸዋላችሁና ብዙዎቹን አያቸዋለሁ እኔም። ይሄ ነገር ማህበረሰብን በመቅረጽ ደረጃ ያልኳችሁ ሙዚቀኞችን በማውጣት፣ ሙዚቃ ሙያ ነው፣ ክህሎት ሙያ ነው። Normally ሙዚቃውን በማውጣት ደረጃ አንደኛ ሙያውን ይዞ የሚወጣው ሰው አዎ ትሆናለህ፣ ትመጥናለህ፣ ይሄ ስራ ለአንተ ይሆንሃል ተብሎ approval ማረጋገጫ እንደ መስጠት ነው። የማይሆን ሰው ከሆነ ገደል መክተት ነው ሲጀመር። የሚሆን ሰው ከሆነ ደግሞ በትክክለኛ evaluation የመመዘኛ መስፈርቱ በትክክል በቃ እንዲህ ተጨባጭ መሆን አለበት። ያ ባልሆነበት ሁኔታ ሙዚቃ መስፈርቱ ራሱ፣ መመዘኛ መስፈርቱ ራሱ አንዳንዴ በሰዎች ይሁንታ ላይ፣ የዳኝነቱን ዝርዝር እመጣለሁ፣ በሰዎች ይሁንታ ላይ የተመሰረተ ነገር ይሆናል። የሆነ ሆኖ ግን አንደኛ ከስሙ አወሳሰድ ጀምሮ እኔ እኮ አንዳንዴ ግራ ይገባኛል። አማርኛ ቃል ጠፍቶ ነው እንዴ? የኢትዮጵያውያን የድምፅ ተሰጥኦ ውድድር፣ የኢትዮጵያውያን የድምፅ ተሰጥኦ ያላቸው ምናምን ያላቸው ልጆች ውድድር አማርኛ በጣም አለው። አንዴ ስቶ American Idol የነበረውን Indian Idol አለው። እንዴ ኮቪድ Indian Idol፣ ብራዚል Idol፣ ሱዳን Idol፣ አውስትራሊያ Idol፣ ምናምን Idol፣ ኢትዮጵያ Idol፣ እንትን Idol ተብሎ መጣ ከነ ሎጎ ማለት ነው። አሁን እኔ ትርጉምም አይሰጠኝም ሲጀምር የተሰጥኦ ውድድር፣ የድምፃውያን ተሰጥኦ ውድድር ስለ ድምፅ ነው። አንድ ነገር ነው የሚመለከተው idol። የብዙ ነገር idol at once ልትሆን አትችልም። አሁን ግንዛቤው ከሌለበት ሁኔታ ጀምሮ mix ዝርዝር ሁኔታው ሲቀርብ አንደኛ ልጆቹ የሚመጡት ወጣት ልጆች ናቸው። አንተን አምነው ነው የሚመጡት። እንደ ዳኛ የምትለውን ነገር አምነው ነው የሚመጡት። አትሆንም፣ ተስፋ የለም ካልከው ላይቀጥል ይችላል። በሙዚቃ talent ም ቢኖረው ማለት ነው። ሰምቶኋላ ትልቅ ነገር ነው የሚቀርቡበት መድረክ። ገና ጀማሪ ነኝ፣ 18 19 ዓመቴ ሊሆን ይችላል፣ ልጅ ልሆን እችላለሁ፣ ትልቅ ሰው ነኝ። ሰው ምን ይለኛል፣ እንደዚህ ሰፈር ጎረቤት ምናምን፣ እሱን ሁሉ አልፌ በጣጥሼ መጣሁት። በስንት ድፍረት የሆነ risk ወስጄ መጥቻለሁ ቀርቤ።
ስመጣና ያን ነገር ሳቀርብ ሲጀመር ለህዝብ ከመተላለፉ በፊት ሰዎቹ ይቀረጻሉ። ሲቀረጹ የማይሆን ጭራሽ ህዝብ ፊት የማይቀርብ ድምፅ ያለው ሰውየውንም ጎረቤት የሚያሳጣው ደረጃ አይነት ሁኔታ ነገር ከመጣበት ቀርጻችኋል። ብዙ live አይደለም የሚተላለፈው ብዙ። ስለዚህ እሱን ነገር አስቀርቶ ከዛ በኋላ እንደው የሚሆነውን እኔ እንኳን ሰምቼ ይሄ ያስኬዳል ድምፅ፣ ይሄ እንትን ይላል፣ ይሄኛው ትንሽ እንዲያለ የምትለውን ቢያንስ ሯጭ ለመባል እኮ የሆነ ሜትር ሮጠ አቋርጠ መውጣት አለብህ። እኔ አሁን አልባልም ምንም ሜትር ምሮጦ የለኝም፣ 50 ይርቀኛል። እኔ 50 ሜትር 50 ሜትር ሩቅ ነው ለእኔ አሁን። ስለዚህ የለውበትም። 3-4 ኪሎ ሜትር ሮጦ እንትን የሚል ቢያንስ ሄደ። እንደዛ እንኳን የሞከረ በዘፈን ከሆነ አዎ፣ totally ያልሞከረውን ሰው ማቅረብ ማለት ምንድን ነው purpose ኡ? በሰውየው እንትን ላይ የሚያደርሰው ነገር ምንድን ነው? ወዶ ፈቅዶ ሊሆን ይችላል፣ fine። ከዛ ውጭ ግን በእንደዚህ አይነት ሁኔታ risk ወስደው የሚመጡ ሰዎችን ይሰብራል የሚሰጠው ዳኝነት። በትክክለኛው ዳኝነት አለ። እኔ ደስ አላልከኝም እንዴ? በግል አንተን ላዝናና ነው እንደመጣሁት ሰምቻ ያለው እኔ እንኳን ደስ አላልከኝም ብዙ። ምን ቁመቴ ነው መልኬ ነው ደስ አልከኝ? እንደ ዳኝነት አይቻለሁ። በእኛ ሀገር ቴሌቪዥን የሚተላለፍ ዳኝነት ላይ በጣም በቃ እንትንህ ጥሩ ነው። Mic አያያዝህ ራሱ እንደዚህ እንትን አትበለው እንዴ። ስንት አይነት international ዘፋኞች አሉ። እንደዚህ የሚዘፍን ሊኖር ይችላል እኮ። እሱ ቀስ ብሎ አመል ባህሪ ነው ይስተካከላል። Basic ነገር ጀማሪ ሰዎች የሚገመገሙበት ነገር አይደለም። ግማሹ የእነዚህ ሰዎች fate እጣ ፈንታ ይወስነዋል። በነገራችን ላይ ትንሽ ታዳጊ ልጅን በዚህ ሁሉ ሚሊዮን ህዝብ ፊት አትሆንም፣ አትችልም፣ ጓደኞች የሉህም ወይ? አሉኝ። ምንድን ነው ስራቸው? ጓደኞች እንደዚህ እንደዚህ ናቸው። እነሱ ናቸው የመከሩ። አዎ አሳስተውሃል፣ ለዚህ አትሆንም አንተ ሂድ ሲባል ከነ አባባሉ ራሱ አንዳንዱ በጣም rough ነው። እኛን ያዝናናችሁ እየመሰላችሁ የልጆቹን ሞራል ጭርግድ ታደርጉታላችሁ። አንዳንድ ጊዜ ይገርመኛል በጣም ስቅቅ ብለው ቢሄዱ ልጆች አሉ። የመዝናኛ show ነቱ እንዳለ ሆኖ ከተኮረጀ አይቀር እንዴ American Idol ላይ እኮ አይደረግም። አውቃለሁ። American Idol ሳይመን ከዚህ በላይ አረግም ወይ ምናምን። ሳይመን ኢትዮጵያ አይደለም። ሳይመን ጋር የሚቀርቡት ሰዎች የሰፈር ሰው የላቸውም የሚገላምጣቸው። ሳይመን ጋር የሚቀርቡት ሰዎች በስመ አብ ወልድ ውይ ይሄ እኮ Idol ላይ እንትን የተባለው ልጅ ነው የሚላቸው society የላቸውም። ሌላ ታሪክ ነው። አኮራረጁና ምክንያት አሰጣጡ ራሱ ደስ የማይል ነው። እንደዚህ አይነት ነገሮች ማንሳት እንደ ኢትዮጵያዊ ከሆነ ለዛ ነው Idol የሚለው ቀርቶ የኢትዮጵያን የተሰጥኦ ውድድር የሚሉ አሉ አንዳንድ ቻናሎች ላይ ደስ የሚሉኝ እነሱ ተብሎ ተሰምቶ እንዲህ ነው እንዲህ ነው እንዲህ ነው። ሁለተኛ ነገርየውን አለመረዳቱን የሚያሳውቀኝ ነገር ወደ ሌላው እንትን ስገባ ደግሞ የሚመዘነው ነገር አበዛዙ ቅድም እንዳልኳቸው ወደ መግቢያ ይመለሳለሁ። Idol በሙዚቀኞች ከሆነ የሙዚቃ icon ለወደፊት ተስፋ ያለው በሚለው ያዘው፣ እሺ ተስፋ ያለው ሰው የሚመረጥበት መድረክ ይባል። Idol ተብሎ እንደ ምድራችን ላይ ያለው ክህሎት በሙሉ የሚቀርብበት መድረክ አለ። እንዴት የሰው ልጅ 16 አይነት ክህሎት መድረክ ላይ በአራት ሰው ዳኝነትና ውይይት ይደረጋል? አይደረግም። ምንድን ነው የምታቀርብልን? ቀጥል ግጥም እንደዚህ ገብቼ እንደዚህ ወጥቼ ጥሩ ነው። ከስር እከሌ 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 የውዝዋዜ መምህር ይላል። እርሶ እንዴት ነው ውዝዋዜ መምህር ግጥም ላይ እንደዚህ ያቀረብላቸው። ከዛ ይቀጥላል። ምንድን ነው የምታቀርብልን? ትወና እብድ እብድ ይጫወታል መጥቶ ወይ የሆነ ነገር ያደርጋል ወይ ዘራፍ ምናምን ይላል። ከዛ እከሌ እከሌ የሙዚቃ ባለሙያ ከስር caption ተጽፏል። አተዋወሉ ላይ ግን ትንሽ ምናምን ይሄ ነገር ትንሽ አልተቀላቀለም እንዴ? የሆነ ነገር ስንሄድ አጥርተን መሄድ እኮ አለብን። ጥሩ ነው፣ እደግፋለሁ። እኔ talent show መኖሩን እደግፋለሁ። ኢትዮጵያን ትልቅ ክህሎት ያለው እንደ ማንኛውም ማህበረሰብ ትልቅ ክህሎት ያለው ሰው አለ። የሙዚቃ ተሰጥኦ ያለው ሰው አለ። የድራማ ተሰጥኦ ያለው ሰው አለ። የስነ ግጥም ተሰጥኦ ያለው ሰው አለ። የድርሰት ተሰጥኦ ያለው ሰው አለ። ተሰጥኦ ተሰፍሮ አያልቅም። መዓት ተሰጥኦ አለ። ስንት ከያንያን፣ ስንት የጥበብ ሰዎች፣ ስንት ፈርጦች ያፈራ አገር ነው ይሄ። ችግር የለውም። ያ በሚሆንበት ጊዜ ግን ባለተሰጥኦችን ማንገላታት አይሆንም ወይ ይሄ ነገር? አንድ ሰው የሚያውቅ ሰውና ሙያውን ጥንቅቅ አድርጎ የሚነግርህ ምክንያት ራሱ ከሙያዊ የተነሳ ምክንያት ላይ አድርጎ የሚመዝንህ ሰው አያስፈልግም ወይ? ድምፃዊ ከሆንክ በድምፅ ሙያ ጥንቅቅ ያለ ሰው ተቀምጦ ያወቀው፣ ያቀናበረ፣ የዘፈነ፣ የሰራ፣ ያስተማረም ሊሆን ይችላል። በዘርፉ ግን አንቱ የተባለ ለዳኝነት የሚበቃ ሰው መሆን አለበት። በቅጡ ዘፋኝ ያልሆነ ሰው ሊሆን አይችልም። ሲጀመር መጀመሪያ በቅጡ ዘፋኝ ሁሉ መሆን አለበት። ህብረተሰብ ገና ዘፋኝነትን አልተቀበለውም። ምንድን ነው የመጣብን እያለ እንደዚህ እየተወያየ ነው። በአቋራጭ መተህ ወጣት talent ኦችን የምታይ ከሆነ ሰምተነው የማናውቀው ሰው ምናምን ክብር ጥሴ በቀለ ተሰማ አይነት ሰው ቀርቦ ከስር የሙዚቃ ባለሙያ ይላል። ምንድን ነው ባለሙያነቱ? ቀማሪ ነው? በቃ ተቀምጧል። ዳኛ ነው። ለ society የሚቀርብ ነው። ለማህበረሰብ የሚቀርብ ነው። ሙዚቀኛው ብቻ ሳይሆን ዳኛውም ሊያሳምነኝ ይገባል። እኔ ሙዚቀኛውማ አየዋለሁ እኮ፣ ከኔ የተሻለ judgment የማይሰጡ የ Idol ዳኞች አይቻለሁ። ከኔ የተሻለ judgment የማይሰጡ። እኔ እንኳን ተቀምጬ እንትን የድሮዎቹ ይሻሉኛል፣ ቢያንስ ይንሸራተታል፣ እንትን ሸርፋል ዜማ፣ እንትን ሰዓት key እንትን ብዙ ነገር ተምሬያለሁ። Key መጠበቅ ምናምን፣ rhythm መጠበቅ ምናምን የሚባሉ ነገሮች እንደ ሙያተኛ እንኳን ቢያንስ የተወሰነ ጠለቅ ያለ ነገር አንዳንድ እንትኖች ላይ አሉ። አሁን አሁን በተለያዩ ቻናሎች የመጡ አሉ ከኔ ያልተሻለ ምልከታ ያላቸው ሰዎች። So በዘርፉ አንቱ የተባለ ሰው፣ የተሻለ ሰው መጥቶ ገምግሞ በዚህ በዚህ ምክንያት አንተ ለዚህ ይሄ እንትን አትሆንም እንዲህ እንዲህ ቢልህ አንድ ነገር እደግፋለሁ። እሱን ጥሩ ነገር ነው። አካሄዱን ግን abuse እያደረግ ነው፣ እያንገላታ ነው ይመስለኛል አሁን ያለው አካሄድ። በተለይ አንድ ሰው 16 talent የሚገመግመው እኔ እንደዚህ አይነት ባለሙያ ምን ዘርፍ ላይ ነው የሚካተተው? ምን ዘርፍ ላይ ነው የሚካተተው ማለት ውዝዋዜ ዘመናዊና ባህላዊ ሙዚቃ፣ የባህል የዘመናዊ ሙዚቃ፣ እንግሊዝኛ ሙዚቃ አንድ ላይ፣ ግጥም፣ ትወና፣ satire፣ farce፣ እንደዚህ ኮሜዲ፣ እንዴ ሁሉንም አንድ ላይ አድርጎ ከዛ ደግሞ ምን modeling፣ ምን የሚቀረው ነገር የለም። አንድ ሰው ነው በቃ ተቀምጦ። ኮምፒውተር ራሱ ያለ አይመስለኝም እንደዚህ ሶፍትዌር እንደዚህ የተገጠመ። ድፍረት ነው አንዳንዴ በቃ። ይሄ ሲሆን አንድን ነገር ኮፒ አድርገን ያመጣነውን ነገር ወይ በአግባቡ እኛ አላላመድነው፣ እኛ ቤት አምጥተን የእኛ ልጅ አላረግነው፣ ወይ ደግሞ በትክክል ያ ነገር ለእኛ አይመጥነን እንዳለ እንደወረደ እንዲመጣ አጓጉል ሆኖ ይቆማል። ይሄ በሚሆንበት ጊዜ ነው አሁን ነገሮች የማያድጉበት። ማህበረሰብን በመቅረጽ ረገድ ጥበብ ያለው ሚና ምንድን ነው ያልኳችሁ፣ እነዚህ ውድድሮች በየቦታው ነው ፋሽን ሆኑ። Normally የማይመጥኑ ንግግሮች ይሰማሉ። ለህዝብ ሊታዩ የማይገባቸው፣ ቀራቢዎቹንም ሰዎች የሚታዩትንም talent ኦች ሞራል የሚነካ፣ ለእኛም ረብ የሌለው ነገር ቀርቦ እንትን ይላል። ሙዚቃ የማቀርብ ከሆነ ሙዚቀኛ ነው የሚቀርበው። Idol show እንደዚህ አይነት ሙዚቀኛ የሚቀርብበት ነው። የውጭ ሀገሩን Idol show አይታችሁ ከሆነ የመጀመሪያ ዙር pre ምናምን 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 ተብሎ የማይተላለፉ season ኦች አሉ። የማይተላለፉ ከሆነ level ጋር ከደረሰ በኋላ ነው even መድረክ ላይ ተወጥቶ setting ተደርጎ የሚደረገው። በየሰፈሩ እየዞሩ evaluate የሚያደርጉበት የማይተላለፉ ካለቀ በኋላ ዝም ብለው ለ documentation የሚያሳዩቸው አሉ። ከሱ stage ጀምረህ ጭራሹን ሙዚቀኛ ያልሆነ ሰው ማለት የዛ ዘርፍ የሌለው፣ ሀገር ያለሽበት ሀገር አማን ነሽ ወይ? አገር አማን ነው ወይ? አንቺ ሰላም ነሽ ወይ? ሰሞኑን ሰላም ነሽ አላማን ነሽ ምን እያረክ ነው የሚባል ሰውዬ ቀርቦ እሺ ድምፅ እንዲህ ብለህ ትጀምራለህ። የቱ ድምፅ? ድምፅ እኮ ድምፃዊ እኮ ሲባል ከሌላ ከአንተ የተሻለ ቅላጼ ያለው፣ ቢቀልጽ የሚያምርበት፣ ቢያንጎራጉር ልባችንን ነሸጥ ሊያደርግ የሚችል ምናምን ነው እንጂ ድምፅማ ያው እኔም እየተናገርኩ ነው። እንዴ አንዱ ድምፅ የምታዩት ድምፅ ያለው ሰው ነው እንዴ ድምፃዊ? ድምፅ አለን እሱማ ድምፅ ይሄ በዚህ level ደረጃ ሊቀርብ የማይገባው፣ ለማናችንም side የማይጠቅም፣ ያኛውንም የሚያስነቁረው እኛንም ረብ የማይሰጠን ነገር ታያለ። እሱ ነገርየውን ካለመረዳት ነው። የውጩ ቀጥታ ተወስዶ ቢሆን ኖሮ እነሱ እንዳልኳቸው የማያቀርቧቸው segment ኦች አሉ። ከዚህ የባሱ talent ኦች American Idol ላይ ሊኖሩ ይችላሉ። የማይሆን ራፐር፣ የማይሆን ዘፋኝ American Got Talent ላይ የማይሆን talent አለኝ ብሎ juggler ብርቱካን ወረውራለሁ ብሎ አንዱን ወደ መብራት አንዱን ወደ የሚወረውር ሊኖር አይቀርብም። እሱ ምን ይሰራልናል? የተወሰነች ሞክሮ እንኳን ለትንሽ ተሳሳተ የምትለው ሰው ሊቀርብ ይችላል። ኦዲየንስን ይይዛል። እኛ ሀገር ሁሉም ሰው ዘው ብሎ ነው የሚቀርበው። ገብቶ ዘፍኖ የማያውቀውም ሰውዬ ይመጣል። ሰው መቀለጃ ማድረግ ነው እንዳይባል ወይ እንደዚህ ነው እንዳይባል ምን እንደሆነ sense ኡ አይገባም። አንዳንድ filter ተደርጎ እኮ የሚቀራል የተቀረጸው ሁሉ አይታይም። ከዚህ ይጀምራል እንትኑ ነገርየውና ይሄን ያለ መረዳት የተሳሳተ አንድምታ እንዳይኖረውና ልጆች ላይ የተሳሳተ ነገር እንዳያመጣ ሰዎች ላይ ስጋት አለኝ። ለማንኛውም ሀሳቡን ላካፍላችሁ ብዬ ነው። ከዚሁ ጋር ተያይዞ ከሚዲያዎች እውቅና ጋርም ተያይዞ ማነሳላችሁ ጉዳይ አለ። እንደው ከአንድ ሙዚቃ በኋላ ተመልሼ ስመጣ ደግሞ ሚዲያዎችን እውቅና ከመስጠት ጋር፣ በተለይ ሰሞኑን ሚዲያዎችን እውቅና ከመስጠት ጋር የተለያዩ የሚዲያ ሽልማት የሚባል ነገር ተዘጋጅቷል ሰሞኑን። ስለሱ እናነሳለን። ምንድን ነው የሚያመጣው ፋይዳና ፋይዳ የምላችሁ ጥሩ ነው፣ ግን ዝርዝሩ እገባበታለሁ። ግድ እንደዚህ ያዙት፣ በማር ያዙትና ጨዋታው። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። ሀሳቦችን እነግራችኋለሁ። ማህበራዊ ጉዳዮች ናቸው በአብዛኛው ሁላችንን የሚመለከቱ ሀሳቦችን የራሴን እይታዎች ነው የምነግራችሁ። እናንተ የራሳችሁ እይታዎች ይኖራችኋል። መቼም የተለያየ ሀሳብ ማንሸራሸር ጥሩ ነው። ከሚዲያዎች ጋር ነው ዛሬ የተገናኘ ነገር እያነሳሁ ያለሁት። ሚዲያዎች የሚሰጡት እውቅና፣ ሚዲያዎች የሚያካሂዷቸው show ዎች፣ በተለይ በመዝናኛ ስም እኛ ሀገር የሚቀርቡት ነገሮች ምን ያህልስ እኛን ይመስላሉ? ረባቸው ምንድን ነው? ጥቅማቸው እንደው የሚያመጡብን ጫናስ ምንድን ነው የሚለውን አንዳንድ ጊዜ ጠለቅ ብሎ ማየትም ያስፈልጋል እና ይህን ጠለቅ ብሎ የሚያይ አካል ቢኖር ደስ ይለኛል። የሚመለከተው አካል የሚሉ ሰዎች አሉ። እኔ አሁን ሬዲዮ ላይ እሰራለሁ by the way እና የሚመለከተው አካል ጋር ንገሩልን የሚሉ ተምታታብኝ፣ ማን እንደሚመለከተው አንዳንዴ በቃ ብዙ የሚመለከተው አካል ከመጠየቅ የተነሳ የሚመለከተው ሁሉ ግራ ገባኝ አሁን። እና ይህንን የሆነ የሚመለከት አካል ቢኖር ደስ ይለኛል። Actually እንደ ሰው ግን እንደ ነዋሪ፣ እንደ ህዝብ፣ እንደ ማንኛውም ሰው፣ እንደ ፕሮግራሙም ደግሞ ፍጆታ እንደሚጠቀም ሰው፣ እንደሚደርሰው ሰው የራሴን concern ኦች እናገራለሁ። ከዚህ ጋር ተያይዞ ብዙ ነገሮች የሆነ ነገርን ከማረጋገጥ አንጻር፣ የሆነ ትውልድን ከመቅረጽ አንጻር ሚዲያ ሚናው ትልቅ ነው። አሁን እኛ ሀገር ውስጥ ሚዲያ ብዙ ዓመት ሰርቷል። ሚዲያ ምንድን ነው ወደሚለው አልገባም። ሚዲያ ዓለም አቀፍ ደረጃ የተሰጠው ትርጉም አለ። ሚዲያ የራሱ የሆኑ ሚናዎች አሉት፣ ኃላፊነቶች አሉት፣ ግዴታዎች አሉበት። የሞራልም ግዴታ አለበት፣ የህግም ግዴታ አለበት። ተጠያቂነቱም ለህዝብም ተጠያቂ ነው፣ ለህግም ተጠያቂ ነው። የሚዲያ ነገር ብዙ ነው፣ ተነግሮ የሚያልቅ አይደለም። በጣም ብዙ። በዓለም አቀፍ ደረጃ ሚዲያዎች ምንድን ናቸው የሚለውን evaluation ስንሰራ CNN ሚዲያ ነው፣ ቢቢሲ ሚዲያ ነው፣ የኢትዮጵያ ሚዲያዎች ሚዲያ ናቸው። በጣም የሚገርማቸው ነገር እንዲህ መባባል ራሱ የማንችልበት ሚዲያ ነው። ተከልክሎ ምናምን ሳይሆን የኛ ግንዛቤ ቢቢሲ እና ሲኤንኤን አልኳል። አሁን የኛ ሀገር ሚዲያ ውስጥ እከሌ እከሌ ቴሌቪዥን ሚዲያ ነው፣ እከሌ እከሌ ቴሌቪዥን ሚዲያ ነው ይባል ለምን እሱን ጠቀስክ የሚባል level ጋር ይደርሳል። ከዛ ይጀምራል። በቃ የሆነ ያልገባን ነገር፣ የተወሳሰበው ነገር። So ሚዲያችን ከፍታ ይፈልጋል ገና። እንደ ሚዲያ normally ማሟላት ያለበትን ነገር ያሟላሉ የሚለው እሺ በአቅማችን በሚለው እንውሰደው። Somehow አሁን አንድ ነገር ግን እውቅና አለው፣ እከሌ bravo፣ እከሌ ትክክል፣ እከሌ ጥሩ ነው ያረከው ሲባል እውቅና ሲሰጥ በዛው ልክ የሚያመጣው መዘዝ አለ። ያንን እውቅና የተሰጠውን bravo የተባለውን ሰውዬ ለመምሰል የሚሞክሩ፣ ለወደፊት ሳድግ እሱን እሆናለሁ፣ ተምሬ ስጨርስ እሱ የደረሰበት ደረጃ ደርሳለሁ የሚሉ በሺ የሚቆጠሩ ትውልዶች ታፈራለህ። ለምሳሌ የማይሆን ሰው፣ ያበደ ሰው፣ ለማህበረሰብ ምንም የማይጠቅም ሰው፣ በቃ ዘንድሮ እንደምናየው አንዳንዱ በየቲክቶኩ ላይ እንደምናየው በቃ የሳተ ሰው ጠርተህ እንደተደረገው ባለፈው መድረክ ላይ ምን አጭሶ እንደሆነ የማይታወቅ የሚደንስ ሰው፣ ቀኑን ሙሉ ቲክቶክ ላይ ሲሰድበን የሚውል ሰው፣ ቀኑን ሙሉ ስለምን እንደሆነ ለማህበረሰቡ አይጠቅም ወይ ለራሱ አይጠቅም ስታወራ የምትውለውን ሰው ጠርተህ የቲክቶከሮች ሽልማት ብለህ እንደሸለምከው ሰው ሲሆን ብዙ ሰው አፈራ። እሱ ሽልማት እዛ መድረክ ላይ ምን አጭሶ እንደሆነ እንደደነሰው ሰው አይነት 20 30 ሰዎች አፈራ። ታጫ በክብር። ልክ እንደዛ አይነት ሰው ከሸለምክና ካጨህ እሱን የሚመስል ሰው ልክ ነው ማለት ነው ሰውየው። በነገራችን ላይ approval ነው፣ ማረጋገጫ ነው፣ ሽልማት ነው። እኔ ሽልማት የከሌ ከሌ ሽልማት ተብለው እንደዚህ ይዘው ሲቆሙ እጅ ላይ የተያዘው ሽልማት አይደለም point ኡ። ገንዘብም የለውም በብዛት። ገንዘብ ያገኛሉ ብላችሁ የምታስቡ ተመልካቾች ካላችሁ ብዙ የኢትዮጵያ ሽልማት ገንዘብ የለውም፣ እውቅና ነው ያለው። ያቺ ነገርየዋ መስተዋት ቤት ነው የምትሰራው። ይሁን ከሱ ጀርባ የትም ኦስካርም የሚሰራው የሆነ ቤት ተጨፍልቆ ነው የአሜሪካውም። Somehow ግን ከዛ ጀርባ ያለው ማረጋገጫ ምንድን ነው? አንተ ትችላለህ፣ እውቅና ተሰጥቷል። Approval ሲሰጥህ ልክ ነህ ማለት ነው። በዛ ዘርፍ በጣም ብዙ የፊልም ተዋንያን ሽልማት እናያለን። በጣም ብዙ የሙዚቃ ተዋንያን ሽልማት እናያለን። እስካሁን ድረስ የሽልማት ፍቃድ ሰጪ አካል ማን እንደሆነ እኔ ቢብራራልኝ ደስ ይለኛል። የሽልማት ድርጅት ኬት ኬት እንደሚበቅልም አላውቅም። የማይቀጥል የሽልማት ድርጅት ይቀጥላል እዚህ ሀገር ውስጥ ሺ ናቸው። ያልተሰጠው እውቅና የለም። አንዳንዱ ድንግጥ የሚያደርግ እውቅና የተሰጠው ሽልማት አለ። ማለት ምን አድርጎ ነው የምትለው ሰው ሽልማት አለ። ወደ ቲክቶከሩ መለሳሉ። TikToker ተብሎ የተሸለመ ሰው ባለፈው ያየሁት ሰዎች አሉ ብዙ። አዝናለሁ እኔ በጣም በዛ ደረጃ ምን እንደሆነ ፋይዳው አላውቅም። So somehow ምን ረብ አለው ለ society፣ ምን ይሰራል፣ ምን ይጠቅማል፣ ማህበረሰብን ምን አደረገ፣ ምን አበረከተ ለማህበረሰብ? ሁሉም ቁም ነገር አዘል ትምህርታዊ ምናምን መግለጫ ትንታኔ መሆን እንደሌለበት አውቃለሁ። አንዳንድ ወጣቶች ይሄ ፋራ ሁሌ ማበርከት አለበት እንዲህ ምናምን ይሉኛል። አዎ ያበረክታል። 1% ማበርከት አለበት። ቢያንስ በጨዋነት ደረጃ እንደ ሞዴል መታየት አለበት። ቁም ነገሩ እንደ እድሜው፣ እንደ category ው፣ እንደ ምናምኑ ነው። የጤና ይዘት ያለው ፕሮግራም ለሙዚቃው ኢንዱስትሪ ያበርክት እያልኩ አይደለም። እዛ ላለበት ፕሮግራም ግን ማበርከት አለበት። So somehow እንደዚህ አይነት አበርክቶም የሌለው ሰውም ቀርቦ ታጭቶ ተሸልሞ ምናምን ሲኬድ አይተናል። እውቅና ነው። ይሄን እውቅና በመስጠት ደረጃ አሁን ሰሞኑን የሚዲያ ሽልማት፣ የሚዲያ award የሚባል ተጀምሯል። ብዙዎቹን ሚዲያ award ውስጥ ያሉትን ጋዜጠኞች እኔ የማውቃቸው ጋዜጠኞች ናቸው፣ የማከብራቸው የምወዳቸውም ናቸው። በግልጹ እናገራለሁ። ይሄ ግልጽነት ያለበት ፕሮግራም ነው። በነገራችን ላይ ብዙ ቴሌቪዥን ጣቢያ ላይ እንደዚህ አይነት ፕሮግራም ላታዩ ትችላላችሁ። በግልጹ ስናገር ያ ሽልማት ጥሩ ነው። ከጥሩ side ኡ ልጀምር። መቼም ጥሩ ነው ማለት normally ጥሩ የሚሰሩ ሚዲያዎችን የሚያበረታታ እንዳልኳቸው ነው፣ ማበረታቻ ነው፣ እውቅና ነው። አንተ ጎበዝ ማለት የምትባልበት ነው። በዚህ የሳምንቱ ፕሮግራም፣ የሳምንቱ ጨዋታ ፕሮግራማችንም website ውስጥ ገብቼ አይቼዋለሁ። ታጭቶ ነበር፣ ገብቷል፣ vote ተደርጎበታል። Detail ኡን ባላቅም ደስ ይለኝ እንኳን ማለት እናመሰግናለን እንደዛም ስለተደረገ። አሁን በዚህ የሚዲያ ሽልማት ረገድ መዝናኛ ፕሮግራሞችን evaluate አድርጎ ሸልሞ ማበረታታት ተገቢ ነገር ነው። የጋዜጠኛ ሽልማት የሚባልም አለ፣ እሱን እመጣበታለሁ። ሌላው የህዝብ ድምፅ፣ ሶስት ነገሮች ነው አሁን የምነግራችሁ። የህዝብ ድምፅ የሚባል ነገር አለ። ሽልማቶች ውስጥ ሁሌ ኢትዮጵያ ውስጥ የምንሰማቸው ነገሮች። በዚህ በሚዲያ case የህዝብ ድምፅ 50%፣ የዳኞች evaluation 50% የሚባል ነገር ሰማሁ።
የዓመቱ ምርጥ ጋዜጠኛ 100% በህዝብ ድምፅ ይመረጣል፣ በህዝብ ድምፅ ታጭቶ በህዝብ ድምፅ ይመረጣል ሲባልም ሰማሁ። አሁን ግር ያለኝ አንድ ነገር አለ። ጋዜጠኝነት ሙያ ነው። ጋዜጠኝነት እውቀት ነው። በነገራችን ላይ ጋዜጠኝነት ከሚጠይቃቸው መስፈርቶች ውስጥ በጣም ብዙ ማሟላት ያለብን መስፈርቶች እንደ ጋዜጠኝነት የሙያ መስፈርቶች ናቸው። ለሙያው ታማኝነት፣ ልፋት አለው፣ professionalism አለው፣ neutral መሆን ገለልተኛ መሆን አለው፣ እውነታውን የማቅረብ ጉዳይ አለው። ለሚያቀርብለት ማህበረሰብ ባህል፣ ደንብ፣ እሴት ምን ያህል ያከብራል፣ ይጨነቃል። Compliance to society ethical values ምናምን ይባል አለው። የህግ ግዴታ አለበት፣ የሞራል ግዴታ አለበት። ይሄን ሁሉ ነገር አለው። ከዛ ውጭ ደግሞ skill አለው፣ ምርመራ አለው። ራሱን ችሎ የሆነ ነገር ውስጥ ያስገባል። ጋዜጠኝነት በ category ም ካየነው የዓመቱ ምርጥ ጋዜጠኛ ብለህ የምታስቀምጠው አንድ ጋዜጠኝነት አማርኛ ጋዜጠኛ ስለሚለው ነው እንጂ journalist ሲባል በእንግሊዝኛ investigative journalist አለ፣ የ entertainment journalist አለ፣ የስፖርት journalist አለ፣ የ online social media journalist አለ። አሁን ባለው category ዘንድሮ ዲጂታል እየሆነ ሲመጣ ደግሞ category ው ሰፍቷል። በነዛ ውስጥም ራሱ የ political journalist አለ፣ የኢኮኖሚ ተንታኝ አለ። ይሄ ነፍ category ነው ያለው። በዚህ ዙሪያ ውስጥ የሚንቀሳቀሱ ሰዎች አሉን እኛም ጋር። አሁን ምርጥ ጋዜጠኛ ሲባል ምንድን ነው ምርጥ ጋዜጠኛ የሚባለው? አንድ ሁለተኛ ደረጃ የህዝብ ድምፅ 100% ታጭቶ ሙያን የሚያክል ነገር ዘፋኝ ቢሆን፣ ድምፃዊ ቢሆን፣ የፊልም ተዋናይ ቢሆን በአብዛኛው እነዚህ መስኮች popularity ይፈልጋሉ። የፊልም ተዋናይ ከሆንክ በህዝብ መወደድ ነው ትልቁ function፣ ትልቁ reward መልስ የምታገኘው በህዝብ መወደድ ነው። የሙያ የ skill የክህሎት ጉዳይ አለ። ልምድ ይፈልጋል አዎ፣ እንጂ እንደ ጋዜጠኝነት dig አድርገህ በየቀኑ ራስህን update እያደረግህ እያነበብክ ያኛው ሌላ የሙያ stream ነው። የፊልም ተውኔት ሌላ የሙያ stream ነው። ሙያዎቹ ይለያያሉ። ይሄኛው ሙያ በጋዜጠኝነት ሙያ ውስጥ አንድ ጋዜጠኛ ምርጥ ጋዜጠኛ ለመባል ታዋቂ መሆን ወይም popular መሆን መስፈርቱ አይደለም። እኔ እስከሚገባኝ ድረስ ከሆነም የመጨረሻው መስፈርት ነው። በጣም አንደኛ ጋዜጠኞች ሆነው ስንት ዘመን ኢትዮጵያ ሬዲዮ ያገለገሉ፣ ስንት ዘመን በኢትዮጵያ ቴሌቪዥን የሰሩ፣ ለዘመናት ስማቸውን ብቻ የምናውቀው መልካቸውን ሰምተነው አይተነው የማናውቀው ሰዎች አሉ። እኔ አለምነህ ዋሴን በቅርቡ ነው ያየሁት መልኩን ምሳሌ። እና ይሄንን ነገር አሁን በጣም ብዙ ሰዎች አሉ። Popularity ታዋቂ መሆን normally የጋዜጠኝነት መስፈርቱ አይደለም፣ የስራው መስፈርት አይደለም። ዘፋኝ ሆነ ታዋቂ መሆን መስፈርት ነው። ሰው ካላወቀ ለማን ነው የምትዘፍነው? ለቤተሰብ አትዘፍን መቼም። ስለዚህ ይሄ ሁለቱ የህዝብ ድምፅ በህዝብ በቲፎዞ ታጭቶ በቲፎዞ ተመርጦ best ጋዜጠኛ መባል ትክክለኛ አይመስለኝም። ብታስቡበት ደስ ይለኛል። ሙያተኞች ናቸው መምረጥ ያለባቸው። እንደ ራሱን የቻለ ሸንጎን በሉት፣ tribunal ን በሉት፣ ኮሚቴን በሉት፣ ማኑኑ ማኑኑ አይመለከተንም። ከሌለ ምን ገባ ምናምን የሚል ውስጥ አንገባም። እንደዛ ባለሙያ ከድሮ ጋዜጠኞች የአዲስ ዘመን፣ የዛሬቱ ኢትዮጵያ፣ የሄራልድ አምደኞች አሉ፣ ትልልቅ ጸሐፊዎች ከበፊት ጀምሮ ሬዲዮ ጣቢያ ውስጥ አንቱ የተባሉ ሰዎች አሉ። በጋዜጠኝነት፣ በመስክ ሪፖርተርነት፣ በዜና አንባቢነት የሰሩ፣ በጣም ልምዱም እውቀቱም ያላቸው፣ ስንት አይነት ትንታኔዎች የሰሩ፣ ስንት ውጣ ውረድ በጋዜጠኝነት ያዩ፣ practically ደግሞ የኢትዮጵያ ጋዜጠኝነት ምን እንደሚመስል የሚያውቁት፣ ስለ ገለልተኝነት የምጠይቃቸው ገለልተኛም ሆነው እንትን ብለው የሚያውቁት፣ ጫናውንም pressure ኡንም በቃ በዚህ ሙያ ቢናገሩ የሚሰሙ ሰዎች ያሉበት ኮሚቴም ብለው ሸንጎም ብለው ተቀምጦ እጩዎች ተመርጠው እከሌ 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 ተብሎ የተረፈውን ህዝብ ድምፅ ይስጥ። ለእኛ ህዝብ ድምፅ ይስጥ። ይሄ የመዝናኛ ፕሮግራም ነው። እኔ professional አይደለሁም። ሀሳቤን የምናገር አንድ ሰው ነኝ። ስለዚህ ደስ ይለናል ፕሮግራሙ ሰበርባራ ፕሮግራም ነው የሚባል ደስ ይላል። በቃ ህዝብ ወደደው፣ people's favorite፣ የሰው favorite ነው ከተባለ ይሁን። ጋዜጠኛ ግን ሙያ ስለሆነ እነዛ ሰዎች መርጠው፣ ባለሙያዎች መርጠው፣ እነሱ vote አድርገው የዓመቱን ምርጥ ጋዜጠኛ ደግሞ መርጠናል እኛ ብለው መስጠት አለባቸው። እንዳትስቱ በዚህ ደረጃ ማለት ጉዳት አለው በጣም። ይሄ በ popularity በፉጨት የሚመረጥ ዘርፍ አይደለም። በነገራችን ፉጨት እዚህ ውስጥ አያገባው። የመዝናኛ ጋዜጠኛ ሲባል እኔ እንዳውም ስል ነበር ይሁን people's favorite ከሆነ ጥሩ ነው። የዓመቱ ምርጥ የመዝናኛ ጋዜጠኛ ምናምን ተብሎ፣ የዓመቱ ምርጥ የመዝናኛ ፕሮግራም አቅራቢ ምናምን ተብሎ፣ የዓመቱ ምርጥ የ TV host ምናምን ተብሎ ግን የሳቱ ሰዎች ዓመቱን ሙሉ ሲያስቀይሙን ሲያሳቅቁን ልጆቻችንን አይናቸው ይሄ ቅርጽ እስከሚያወጣ ድረስ በቃ በመጡ ቁጥር እንደዚህ ያዝ ያዝ እንዳታይ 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 እያልን መነጽር ያደረሱንን እውቅና ሰጥታችሁ ብራቮ ብላችሁ ሌላ እንደነሱ አይነት ደግሞ ሰው እንዲመጣ አትጋብዙብን። ይሄ እንትን ይባልበት የሚሰጠውም ድምፅ ይታይ። 10,000 ድምፅ፣ 2,000 ድምፅ፣ 1500 ድምፅ ተሰጥቶ የዓመቱ ምርጥ የወሩ ምርጥ ሊባል አይችልም በዚህ ዘርፍ። ስለዚህ ይሄ መታሰብ ያለበት ይመስለኛል። የተረፉትን favorite ኦቹን ፕሮግራሞች fine ሰው ይመርጣቸዋል። አሁን የህዝብ ምርጫ የሚባለው በብዙ ውድድሮች ላይ ብዙ ችግሮችን ሲያመጣ አይተናል እስከዛሬ ድረስ።
እዚህ ውስጥ ይሄ ነገር መደገም የለበትም። ሚዲያን መሸለምና ጋዜጠኞችን እውቅና መስጠት በጣም ተገቢና አስፈላጊ ነገር ነው። ኢትዮጵያ ውስጥ ሊደረግ የሚገባው ነገር ነው። ዘገየ እንደው ይሄን initiative መውሰድ የነበረባቸው ኢትዮጵያ ውስጥ የመጀመሪያ ቀዳሚ የነበሩ ሚዲያዎችና የፕሬስ ድርጅቶች ነበሩ። አሁን እነዚህ ጥሩ ጥሩ ጋዜጠኞች፣ ወጣቶች፣ በቅርብ ጊዜ የጀመሩ ሰዎች relatively ቅድም እንዳልኳችሁ የማውቃቸው ሰዎች ናቸው። በጣም ማከብራቸው ሰዎች ናቸው። ይሄን initiative ወስዶ መጀመራቸው ሊያስመሰግናቸው ይገባል። እጅግ እጅግ አክብሮቴና ምስጋና ይድረሳችሁ እንዲህ ስላደረጋችሁ። ጥንቃቄ ግን ይፈልጋል። በጣም ጥንቃቄ ይፈልጋል። ይሄ በየአመቱ የምናምን ሽልማት፣ የጥበብ ሽልማት፣ የ entertainment ሽልማት፣ የአመቱ ምርጥ single double ምናምን እየተባለ እንደሚሸለመው ጭብጨባ እዚህ ውስጥ ከታችሁ ነገርየው እንዳይበላሻሽ መጠንቀቅ መቻል አለብን። ጋዜጠኝነት ትልቅ ሙያ ነው። እዚህ ሀገር ውስጥ ያሉ ጋዜጠኞች አሉ፣ በጣም ትልልቅ ጉምቱ የምታጯቸውን ሰዎች ራሱ ባለሙያዎች መርጠው አጭተው ነው። ተመርጠው የሚያልቁም አይመስለኝም። ዘርፍ ሊኖረው ይገባል። አንጋፋ ጋዜጠኛ፣ በእነዚህ በእነዚህ ጋዜጠኛ፣ የዜና ጋዜጠኛ፣ የምርመራ ጋዜጠኝነት መቼም ባለው ብዙ የምንመረምረው ጉድ የለንም እዚህ ሀገር። በየት በኩል ትመረምራል? ግን እንደዛም ቢሆኑ የምርመራ ጋዜጠኝነት፣ የስፖርት ጋዜጠኛ በዚሁ በአንጋፋ ማለት እንደ መዝናኛ እንደ host በመዝናኛ ውስጥ መሸለም ያለበት የፕሮግራም የመዝናኛ ፕሮግራም host፣ የቴሌቪዥን መዝናኛ ፕሮግራም ይዘት ምናምን ምናምን፣ የቴሌቪዥን ሙዚቃ አቅራቢ ዲጄ በሉት whatever ይሸለም፣ ችግር የለውም። ይሄ መዝናኛ ነው። People's favorite ነው። እንደ ዘፋኝ ቁጠሩኝ እኔ የመዝናኛ ፕሮግራም ነኝ። ስለዚህ ሰው ከወደደውና ካየው ነው ፕሮግራሙ successful ነው የሚባለው። አንድ ሊባል ይችላል፣ ሊያስኬድ ይችላል። ይሄ አሁን የማቀርብላችሁ ግን ዓለም አቀፍ የፖለቲካ ትንታኔ ቢሆን ኖሮ ወይ ደግሞ ኢትዮጵያ ውስጥ ያለውን የኢኮኖሚና የፋይናንስ ሪፖርት ቢሆን ኖሮ ወይ ደግሞ ኢትዮጵያ ውስጥ ያለውን የማህበራዊ ጉዳይና የፖለቲካዊ ስርዓት በሚመለከት ዘገባ ቢሆን ኖሮ የማቀርብላችሁ በየሳምንቱ፣ ይሄ profession ነው፣ ስራ ነው። ስለወደዳችሁትና ስላልወደዳችሁት ሳይሆን የዓለም አቀፍ ዘገባ የማቀርብበት መንገድ ራሱን የቻለ ስታንዳርድና ደረጃ አለው። እሱን ጠብቄ ነው ወይ የማቀርበው ነው ጥያቄው። ሙያውን፣ ታማኝነቱን፣ የማቀርበው ዘገባ ያላዳላ፣ እውነቱን የሚናገር፣ ወደ መጥፎ የማይሄድ፣ የማህበረሰብን እሴት የሚያከብር፣ ወግ የሚያከብር አስቤ ዜና ሪፖርት አቅርቤ፣ ሰው interview አድርጌ፣ መስክ ወጥቼ ምን አድርጌ አጠናቅሬ ሳቀርብ የሰው ፉጨትና ጭብጨባ እዚህ ውስጥ የለበትም። ሙያው የሚፈልገው ነገር deliver አድርጌያለሁ የሚለውን መገምገም ያለበት ከኔ በላይ ያለ senior ባለሙያ ነው። እሱን ገምግሞ ውጤት ሲሰጠኝ ነው እንጂ ጎበዝ የምባለው። ምን አይነት መስፈርት ነው? ላለፉት 6 ወራት ፕሮግራም አየር ላይ የነበረ እጩ ይሆናል ማለት ላለፉት 7 ወራትና 10 ወራት ዓመትም ይሁን ማለት አሁን ጥቅምት 6 የጀመረ ጋዜጠኛ አሁን እዚህ ሀገር ውስጥ ቅድም ስማቸውን ስጠቅሰው ከነበሩ አንጋፋ ስንት ተአምር ያሳዩ ጋዜጠኞች ጋር ባሉበት ሀገር በምንስ የሙያ ልምዱ ነው። ልምድ እኮ matter ያደርጋል። ጋዜጠኝነት ውስጥ በጣም matter ያደርጋል። 20 ዓመት ጋዜጠኝነት የሰራ ሰው 20 ዓመት ጋዜጠኝነት አይደለም ቀርቶ በማንኛውም የ production የዜና production ውስጥ በነገራችን ላይ ከ journalism ጋር ተያይዞ ከቴክኒክ staff እስከ recording እስከ ካሜራ staff ያለ ሰው ሙሉ 20 ዓመት የሰራ ሰውና ጥቅምት 10 ላይ የተቀጠረ ሰው የዓመቱ ምርጥ ተብሎ እንዴት ነው የሚታዩት? እኩል ባለ ጥቅምት 10 እኮ 2 ሚሊዮን ቲፎዞ ሊኖረው ይችላል። እንዴ ቲክቶክ ላይ የሳቱ ሰዎች ስንት ቲፎዞ እንዳላቸው እያያችሁ 2 ሚሊዮን ሰው እኮ ያጨበጭብለታል ብቻውን የሚያወራ ሰው። ስለዚህ አሁን እሱ ቻለ ማለት ነው እንዴ? አይደለም እኮ። ይሄንን ለባለሙያዎች ብትተውት ጥሩ ነው። የተረፈውን ግን people's favorite ተብሎ ቢደረግ ነገር በመጀመሩ ደስ ብሎኛል። እኔ በነገራችን አልዋሻችሁም፣ ደስ ብሎኛል። ግን እንደው ታስቦበት ቢሆን ሌሎቹ ላይ ታየው ስህተት እንደዚህ እንዳይታይ፣ የፊልም ተዋንያንና የሙዚቀኞች ላይ ታየው ስህተት እዚህ እንዳይታይ እንትና ነው። እኔ ከፊልም award በኋላ ሀሜት ያልሰማሁበት award እስከዛሬ የለም። በጠቅላላ ሀሜት ነው። በቃ እሑድ እሑድ award ኡ ይደረጋል። ሰኞ ያለው ሀሜት ጆሮ እንደዚህ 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 ነው። በቃ እንትና የሸለማት እኮ እንደዚህ ብሎ ነው፣ እንትና ነው ተደውሎለት ያኛውን አላጩትም። አያል የእሱ አይበልጥም? አሁን ይበልጣል። በ YouTube view ከሆነ የእሱ 10 ሚሊዮን view አለው፣ የዚህ ገና አንድ ነው። ግን እንትና ሚስቱ ይሄ ሁሉ የመጣው ምንድነው? በህዝብ በሙያ በባለሙያ የተገመገመ ነገር ከሆነ እንዲህ የሚባል ሀሜት የለም። ባለሙያ ገምግመዋል፣ አንተ አይደለም የተሻለ እሱ ነው ይባላል። ስለዚህ profession ሙያ የሆነውን በባለሙያ ብናሸልም ጥሩ ነው። Talent ተሰጥኦ የህዝብ ፍቅር የሚፈልገው ነገር በህዝብ ድምፅ ብናሸልም ጥሩ ነው። ባይቀላቀል አጀማመሩ ጥሩ ሆኖ ሳለ እችን እንደ ምልክት ውሰዱልኝ። የሳምንቱ ጨዋታ ደግሞ ስላካታችሁት እግዚአብሔር ይስጥልኝ። የሳምንቱ ጨዋታ ነው የምትከታተሉት። ሀሳቦቻችሁ ልትልኩልኝ ትችላላችሁ። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ group አለኝ፣ page አለኝ፣ የቴሌግራም ቻናል አለኝ። ዩቲዩብ ላይ ልታገኙኝ ትችላላችሁ፣ ሰመረ ባሪያው ብላችሁ። ቲክቶክ ላይ ልታገኙኝ ትችላላችሁ። አንዳንድ አጠር አጠር ያሉ ቪዲዮዎች ታገኛላችሁ። እንዲሁም description ውስጥ ቪዲዮ ስልክ ያለ ልትደውሉልኝ ትችላላችሁ። አወራችኋለሁ። ሀሳብ ደስ ይለኛል ከሰው ጋር ማውራትና አንድ ሙዚቃ እንገባበዝ። ተመልሰን ስንመጣ የሳምንቱ top 10 የተወሰኑ ምስሎች አሉኝ። ከምስሎቹ ደግሞ ትንሽ ዘና እንላለን። የትም አትሄዱ።
ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። ኤንቢሲ ላይ የሳምንቱ ጨዋታን ዘወትር በዚህ ሰዓት ነው የምታገኙት። ብዙዎች የምትልኩልኝ ሀሳቦች አሉ፣ እነሱን ማካትታቸዋለሁ። ብዙ ማነሳቸው ፕሮግራሞች ላይ ምስሎችም አሉ የምትልኩልኝ። እንግዲህ ከምትልኳቸው ምስሎች መካከል ደግሞ መረጥ መረጥ አድርጌ ለዛሬ ያዘጋጀሁላችሁን እንደሚከተለው እናቀርባለን። እንደ ድሮ ጋዜጠኝነት አቀራረብ ተከታተሉ ይባላል። ወደ መጀመሪያው ምስላችን እናልፋለን። ምስሎቹን መርጬ ያቀረብኩላችሁ ብዙ ምስሎች ይመጡልኛል። ባይዘው ምስሎቹ ዋና እናንተ የምትልኳቸው ምስሎች የምፈልጋቸው እኔ ከምስሎቹ ተነስተን አንዳንድ ሀሳቦች እናነሳለን። ምስሎቹ informative አይደሉም። ምናልባት social media ላይ ቀድማችሁ አይታችሁታል ምስሉ ነው። አንዳንዱ ደግሞ እውነት ለመናገር አምናም የነበረ ምስል ነው። ግን እሱ ምስል ጋር ተነስቶ ችግሩ ወይ እስካሁን አልተወገደም ወይ እንደዚህ አይነት ችግር በየበራችን ላይ አለ፣ እንደው ልናነሳበት ፈገግ የሚያስብለን ከሆነ ደግሞ የዛሬ 10 ዓመት የተደረገ ነገር ቢሆንም ተያይዘን ፈገግ ማለት አለብን። ወደዚህ እንገባለን። ይሄ ግጭት ስብሰባ ነው የመሰለኝ እኔ። ይሄ ግጭት አይቼ አላውቅም። ምንድን ነው አዲስ አበባ ከተማ ውስጥ እኔ ማን አሁን ማን ጥፋተኛ እንደሆነ ሁሉ እየጠፋብኝ አደጋ ላይ በቃ የሆነ ስብስብ የሚመስል ግጭት አለ። መንጃ ፍቃድ ከየት እንደምታመጡ አይታወቅም። ግማሾቻችሁ ቤት ተቀምጠ እንደ ፒዛ ይመጣላል። እንደ ባለፈው የቦሌዎቹ ሰዎች ለቤቢዬ መንጃ ፍቃድ ደረቅ ሁለት ላክልኝ ምናምን እንደተባሉ ተደውሎ ቤቢ ደረቅ ሁለት አይደርቅበትም ግን አይ ይረጥባል። ቆይ እንደዚህ አይነት አሁን ታዞ በፕሪስክ እንደዚህ የሚመጣ መንጃ ፍቃድ አለ። በዛ ላይ የሚያጠፋው ባለመኪና ቁጣው እንዴ ራሱ አጥፍቶ አተ ምናምን ይላል። ሀሳብ እኮ እንዳታመጣ እኮ ይሄ አሁን በቃ ማን ነው ይሄ ልወጣ ነው ለሚለው ያኛውም እየዞርኩ ነው ለሚለው ይሄም እየወጣ ነው። ወጪውን ጊዜ ወቀው ገቢውን ይሄ እንግዲህ የሚያጋጥምን ነው። እንደ አዲስ አበባ ውስጥ ከትራፊክ ነገር ጋር በተያያዘ የትራፊክ ፖሊሶች ልትቆጣጠሩት የሚገባቸው ብዙ ብዙ ነገሮች አሉ። አሁን አዲስ አበባ ውስጥ እኔ እየመሰለኝ የመጣው እውነቱን ነው የምነግራችሁ። በፊት አሽከርካሪው የለም እግረኛው እንትን እያለ እየገባ ብዙ ነገሮች የሚደረጉት ያው በእግረኛው እንትን አሽከርካሪው የተሰቃየ በቃ እግረኛ እኮ ያስቸግራል እኮ እዚህ ሀገር ይባላል። እኔም ራሴ በፊት ሲሻገር መንገድ ኧረ ቆይ እስኪ ይለፉ አሳልፏቸው ይብራ ምናምን እላለሁኝ። ያው የጨዋ ዜጋ አይነት ኃላፊነት ማለት አሁን ስረዳው አንዳንድ ሳይ አዲስ አበባ ውስጥ የምናሽከረክረው በእግዚአብሔር ቸርነትና በቃ እንደዚሁ በሆነ እንትን ነው፣ በተፈጥሮ ሕግ ነው። ፍሰት መቼም ተፈጥሮ ከሄድክ መቼም ከሆነ ነገር ጋር ትጋጭም ይቆማል እንጂ የትራፊክ ሕግ የሚነሳው ሲጋጭ ብቻ ነው መኪና። ከዛ በፊት ደስ እንዳለው ነው ሰው የሚሰራው። አስፓልት ላይ የተሰመረው መስመር ተውት፣ አታስምሩ። ቀለም ለምን ይባክናል? የድሃ ቤት ይቀባበት። ማንም ሰው እኮ በዛ መስመር ላይ ነድቶ አያውቅም እኮ በቃ መስመሩን ሆዱ ውስጥ ከቶ ይሄድልሃል። በዚህ ጋርና በዚህ ጋር ከዚህም እዚህኛው ጎማ እዚህኛው ላይ እዚህኛው ጎማ እዚህኛው ላይ አንተ ከኋላ እዚህኛው መስመር ውስጥ ሆነ በዚህ እንዳትሄድ ትሸርፈዋለህ፣ በዚህ እንዳትሄድም ትሸርፈዋለህ። መሀሉ እንዴ እንደዚህ ቆመ እኮ መሀል አይታይም እኮ። ሌላ ሀገር እኮ እንደዚህ ቆመ በዚህ መኪና ያልፋል፣ በዚህ መኪና ያልፋል። መሀል እኮ space እኮ አለው መሀል። እዚህ ሀገር ለዛ ነው ለካ ትራፊኮቹ አስፋልት ዳር የሚቆሙት። እኔን ይዘውባችሁ ነው አየር ይዘውባችሁ። እዚህ ቀጣይ ምስላችን እንመልከት። ግራ የሚገባ ነገር ነው እና ይሄንን መቆጣጠር ያስፈልጋል። አለና lane ን ጠብቀህ እንድትነዳ ምናምን እንዳትል። ሶስት lane ተሰምሮ አምስት መኪና ነው የሚሄደው። ተከባብረን ነው የምንሄደው እንጂ እንደ መንገዱ አይደለም ይላል። ደግሞ እንትን ቸኩሎ እኮ ነው ሊሸቅል መኪና ራይድ ይዞ አክብረኝ ረፍዶብህ ነው። ከዛ በኋላ ልክ ጎንን ስነካ ትወርዳለህ። ጫርከኝ እንትን አልከኝ እንደዚህና እንደዚህ መኪና ተነካክቶ እንደዚህና እንደዚህ ውስጡ ንፋስ እኮ ያስገባ እንደዚህ ተነካክቶ ከ4 ሰዓት እስከ 9 ሰዓት ትቆማለህ መንገድ ላይ ይለካ አይለካ በጥፍር ቀለም የሚጠፋ እንትን። እስቲ ቀጣይ ምስላችን ይሄ ምንድን ነው? ይሄን ብቻ አስረዱኝ። እኔ ምንድን ነው ይሄ ነገር? እንትን manhole የሚሉት አይነት አስፓልት ላይ ፖሴቲ ቀዳዳ እኮ ነው። ቀዳዳ ታዲያ ከአስፓልት ጋር ይጣበቃል እንጂ ቀዳዳ ይቆማል? በባህሪው ቃሉ ራሱ ቀዳዳ እኮ አይቆምም። ቀዳዳ flat ነው ሲፈጠረው እንደዚህ እንጂ አሁን ይሄ እና አሁን ከላይ ያለችዋን ብረት መክፈት ለምን አስፈልገ? ወይን ከፍቼ አልገባም እንዴ? ዋናውን ነው ይከብዳል። ይሄ አሁን በቃ careless አሰራር እኮ ነው። የሆነ ነገር ብቅ አለበት ቀዳዳ ውስጥ የሆነ ነገር ማድረግ ፈለገ። እስቲ ትቦ ባለፈው ከገዛ ነው የተረፈ ያኛው አለ አንጣ ውስጥ እሱን ብሎ ከተተው፣ አይ ታች ድረስ እኮ አይገባም ትንሽ ይተርፋል። ቶ ክደ ነው ይትረፍ። እንደዚህ እየዞሩ ይሄዳሉ። ቅድሚያ እንኳችሁ ሹፌሮቻችሁ እየዞሩ በቃ ተው አዙረኝ አታዙረኝ ነው። እና ይሄ መሀል መንገድ ላይ ቆሞ ስታየው ድንግጥ ትላለህ። ምንድን ነው እየተካሄደ ያለው? የሆነ እንትን ነው ይመስለው የሆነ እንዳትሄድ blockage ነው እንጂ መሀል አስፋልት አይመስልም። ከዜብራ አጠገብ ሰው እንዳይጋጭ ነው አለኝ አንዱ።
እዚህ ጋር ሲያልፍ፣ በዚህ ወራ ላይ ሲያልፍ መኪና እንዳይመጣበት እና ስናልፍ ለምን የሆነ ነገር አታደርጉልንም እንደዚህ ወይ የሚያዝ? እስቲ ቀጣይ ምስላችን እንመልከት። እንደው የከተማችንን ጉድ ነው። ሰውም የሚያየውን ይልክልኛል። እኔ እናንተ አቀርብላችኋለሁ። የሚያየውን ይሄ እንደዚህ ነገር አጋጥሟችሁ ያውቃል? መንገድ አበዛውባችሁ ዛሬ ገና ጨምራለሁ አለኝ የተወሰነ። እኔ እኮ እንደዚህ አሁን በ200 ሜትር ርቀት መኪና ማለፊያ ጠፍቶ አደባባይ ላይ ሰው መጠባበቅ አቅቶት እንደዚህ ተሳስሯል፣ እንደዚህ እንደዚህ ተሳስሯል አደባባዩ። በቃ ይሄ ወደዚህ ይሄ ወደዚህ፣ ከላይ ሆነ ስታየው መኪኖቹ እንደዚህ ተደርጎ የወደቁ ነው ይመስሉ እንጂ በስነ ስርዓት በመንገድ የመጡ አይመስልም። ከፎቅ ላይ እንደዚህ ስታየው የወደቁ ነው ይመስለው። አሁን እንደዛ አይነት መከራ እያየዘ እያለ እንደዚህ ስምንት ትራፊክ መንገድ ላይ አጋጥሟችሁ አያውቅም? ሰላማዊ ሰልፍ ከሆነ ጥያቄያችሁን ይዛችሁ የሚመለከተው ቢሮ ሂዱ። መንገድ ላይ ግን ሰው እንደዚህ ተቸግሮ አዲስ አበባ ውስጥ ያለውኝ እኔ ነገራችን ላይ ይሄ ምስል ከድሬዳዋ የተላከው እና ምንድን ነው እንደዚህ አይነት ነገር እያጋጠመኝ ነው፣ በቃ በየቀኑ ነው የሚያጋጥመን አለ። እኔም አዲስ አበባ ስለሚያጋጥመኝ እነግራቸዋለሁ። ማለፊያ መጠበቂያ አጥተን አንዱ ማን አለብኝ ባይ መጥቶ ያለ መስመሩ መጥቶ ዞሮ መንገዱን ዘግቶት ወርዶ ስልክ እያወራ፣ እኔ ምልሽ ነገ ጠዋት ከአንቺ ጋር እንጨርሳለን፣ አሁን ስልኩን ዝጊ አቅርቢያት እሷን ምን ይላል። አውርዶ እኮ ነው መኪና መሀል መንገድ ላይ ቆሞ ነው። አንተ ቸኩለሃል ልትሄድ ክላክስ ብነፋ ምንድን ነው ኧረ ትራፊክ ያለ ትላለህ። አራት ሆነው ቆመውልህ አየህ ቲክቶክ የሚገርም እኮ ይባባላሉ። በቃ ጥፋ ጥፋ ነው የሚልህ፣ በቃ ተሰደድ ተሰደድ ይላል። ይሄ አለ እና ይዘቱ አልገባኝም። ውይይት ከሆነ ቢሮ ተወያይታችሁ ውጡ። ይህ አካሄዳችሁ የሰላማዊ ሰልፍ አይነት አካሄድ ከሆነ የሆነ መፈክር ያዙ እንድንለየው፣ ቢያንስ ስራ ላይ ናቸው እንድንል በሆነ ነገር print አድርጋችሁ ያዙ። ቀጣይ ምስላችን ከዚህ በላይ አልናገርም። ደስ ይለኛል ግን አልናገርም። ቀጣይ ምስላችን፣ አዎ ይሄ ምን መሰላችሁ የወደድኩት እኔ የቀብር አስፈጻሚ የሚለው logo artistic ነው። መጨረሻ እዚህ አካባቢ ነው ሁሌም። አሁን ይህንን በቢልቦርድ የሚበራ ብታደርገው ቀብር እንደዛ አይበራም። ቀብር በባህሪው ታች ነው። በቢልቦርድ በሚበራ አለ፣ ገንዘብ አለው፣ ሽያጭ ስራ አለ። ግን በሚበራው እንደዚህ በጌጣጌጥ ማድረግ አልፈልግም። ትክክለኛው የቀብር አስፈጻሚ ስራ ያው ወደ ትቢያው አካባቢ ነን ነው ሁላችንም። እንዴት አይነት እንደው ኪነ ጥበባዊ የሆነ እንደው መሸለም ያለበት ማስታወቂያ ማለት ይሄ ነው። በቃ እንደዚህ ነን፣ እዚህ አካባቢ ነን ነው። ምን ቀብር አስፈጻሚ የሚበራ አንተ ቢልጭ ቢልጭ የሚል ዲስኮ ቤት አረከው እንዴ? ትክክል። ሳጥንህን ታያለህ፣ ሎጎን ታያለህ። ሳጥን የት ሊገባ እንደሚችል ደግሞ እዚሁ area ውን ታያለህ። ያው አመቻችተህ ቀብድህን ከፍለህ መሄድ ነው። ኧረ እንደው ተጎዳን እንደው። የአንዳንዱስ ደስ ይላል እኮ በቃ። ይሄ ተሸላሚ ቀበር ወደ አይስቁ እኮ ነው። እስኪ ቀጣይ ምስሉ ላድርግልኝ እስኪ። እንትን ነው፣ ጨካኝ ናቸው እዚህ ቤት። ማሳሰቢያ ነው። በረራ አለብኝ፣ ነገ መንገደኛ ነኝ፣ ሕፃን በመኪና ወይ ቤት ውስጥ እየመጥቼ ነው፣ ልጅ ከትምህርት ቤት ላወጣ ነው፣ ሐኪም ነኝ፣ በሽተኛ አስተኝቼ መጥቼ ነው ወዘተ ቅድሚያ አገልግሎት ለማግኘት ምክንያት ሊሆኑ አይችሉም ይላል። ስለዚህ ከዚህ ውጪ መሳሪያ ካላወጣ በስተቀር አለቀ። ምክንያቱ አንጀት መብያው አለቀ። በቃ ከዚህ በኋላ ጉልበት ነው የቀረው። እንዳለ አንጀት መብያው አንቀበልም አሉ። በቃ እንደ ለምዶባቸው አሉ። ወንዶቹ ራሱ ልጅ አስተኝቼ ነው የመጣሁት ቤት ምናምን ይላሉ። የኛ ሀገር ወንድ አሁን ልጅ ቤት አስተኝቶ አልቅሶበት አንድ ወንድ እሺ፣ አንድ ጥሩ አባት ነው። ሁለት በስም አውቃቸው 16 ሰው ናቸው እንደዛ የሚያደርጉት። አሁን ይሄ በቃ አገልግሎት ጣቢያ ላይ ያለ ችግር ነው። በቃ የሰልፍ ይሄ ማስታወቂያ ምን ያህል እንደመረራቸው ሰው ጥልት አድርገዋል። በቃ ሰልችቷቸዋልና እንዲህ አይነት ነገር ሊሆኑ አይችሉ። አንብበህ ነው የምትገባው። አቸኩላለሁ ካልክ ለምን ስትባል ይህን ነው የምታየው። ይሄን አልልም። ታስገባኛለህ አታስገባኝም፣ ወደ ጉዳይ ትገባለህ። እንደው ለፈገግታ ቢሆናችሁ ብዬ ነው። ቀጣይ ምስላችን እንመለከታለን። ቀጣይ ምስላችን፣ አዎ ይሄ አዲስ አበባ ከተማ ውስጥ speed brake እየተባለ በየሰፈሩ የሚሰራ ነገር አለ። እኔ speed በባህሪው brake መደረግ እንዳለበት አምናለሁ። Speed ጥሩ አይደለም፣ ጎጂ ነው፣ መሰበር አለበት speed ኡ። ግን መኪና መሰበር የለበትም። በገንዘብ የሚገዛ ነገር ነው። ይሄኛው ከመኪና አልፎ ልብ የሚሰብር ነው። Heart break ነው። በቃ ይሄ ነው የሚያደርግ። በቃ ከፍለህ ገዝተህ መኪና ምንድን ነው እንደዚህ መኪና እኛ የለንም እና ሁሌም በ grid ነው። አንዳንድ ምቀኛ ሰፈር ይመስለኛል። አንዳንድ ሰፈር እንደዚህ የሚሰራው በቃ እንደዚህ ቆመ እንደዚህ አይነት speed brake የለም እኮ። የፊት ጎማ እንደዚህ ብሎ የሚወጣው፣ ከዛ መኪና ሆድህ ተፍቆ ብለህ ትወጣለህ። በቃ እንደዚህ አይነት speed brake አለ እንደ ዓለም ላይ? እኛ ግን ከዓለም ስንኮርጅ የሆነ ነገር ለምንድን ነው ግን እንደው ኩረጃ እንኳን ያቅተን? በስነ ስርዓት level አለው፣ ሴንቲሜትር አለው የሚለካ። ሲጀመር የሰፈር ሰው አዋጥቶ የሚጠፈጥፈው ኮንክሪት አይደለም። በቃ መንገድ እንትን አለ፣ ይሄ የሚለጠፈውን አድርጎ አላችሁም። በየሰፈሩ ልጆች አሉን፣ ሁላችንም ልጆችን አንተ ምናምን እንዳትሉ፣ ልጆች አሉን። መኪና በራችን ላይ ሲቅለበለብ አንፈልግም። ልጆቻችን ሊወጡ ይችላሉ። አያቶቻችን እናቶቻችን ሊወጡ ይችላሉ። ቁልቁለት አካባቢ ሊሆን ይችላል ሰፈራችን፣ መንገድ ዳር ሊሆን ይችላል። ይገባኛል። እንደዚህ አይነት ሰፈር አድግ ያለው ኖር ያለው እኔም dangerous በቁልቁለት ደረጃ በር ላይ ቁልቁለት ያለበት፣ ግን speed brake ሲሰራ እንደዚህ እንዴ heart brake እንዴ ባለመኪናው ቁብጥሎ ስንት መከራ አይቶ ሹፌርነት ተሰጥቶት ይሆናል። እንደገና እዳ ቢገጨው ይቻለዋል እኮ። መኪናው ሆዱን ተመቶ መኪናውን ለማሰራት እኮ የሚያደርገው እንትን እኮ የሚያወጣው ወጪ በቃ እድሜውን ነው እኮ የሚጨርሰው። ዝም ብላችሁ ተመካከራችሁ እና እንትና አየለች በቀለ ጋሽ ዮሴፍ ምናምን ታበላችሁ ወጥታችሁ እንደዚህ ኮንክሪት አመተ አዋታችሁ፣ አንዳንድ ሰፈር አዋጡ። እኔ ከላይ ሰፈር አይደለም፣ ታውቁታላችሁ እነማን እንደሆናችሁ። አዋታችሁ ሰፈር ውስጥ ለ speed brake ተብሎ ወረቀት ተበትኗል። አዋታችሁ አገር መንገድ አስተዳደር ባለበት ሀገር የመንግስት አስፋልት ላይ መንገድ ፈንድ ምናምን እየከፈልን እኛ እንደው እንዴት ምን ነው ፈደዳን እንጂ በየአመቱ መንገድ ፈንድ ከፋይ ተብለን ይለጠፍል ቦሎ ወረቀት ዞሯል። ለ speed brake ማሰራት ተብሎ ጠጠርና ሲሚንቶ አዋታችሁ speed brake ከፍ አርጊው ከፍ አርጊው፣ ኧረ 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 ይሄንማ ያልፉታል እነዚህ ሚኒባሶች፣ ኧረ ከፍ አርጊው። ከዛ እንዲወጣ ላይ ተንጠልጥለ መኪና እስከሚወጣ ድረስ ይሄ ያሳያል። ፈርቶ ቆመ። በቃ ምን ያርግ? ገንዘብ ነው ይሄ ነገር። ስንት ነው ያለበት? ፈርቶ ቆመ። በቃ ፎቶ አንሱኝ ከተሰበረም ይሄ ነው መጨረሻ ብሎ ነው። እስቲ ቀጣይ ምስላችን እንመለከታለን። እንዳው ይሄ ከባድ ጊዜ ነው በእውነት። ይኸውልህ ደግሞ ይሄ አሁን ዲርማማ መሆን እኮ ነው። ዳርማር ትበል ምን ትበል ዳርማማ ዳርማማ አሁን ዲርማማ መሆኑ ነው። ዲርማማ ብለው ይነቀሳሉ እናታቸው ምናምን። ምን አይነት ፊደል ያልቆጠረ ነቃሽ ጋር ነው የሄድሽው? ቢያንስ እንደው መነቀሱ ምናምኑን ያላወግዝሽም። ጌጥሽ ከሆነ የሚወክልሽ ከሆነ ትክክለኛ spelling ያለው አትነቀሽም እንዴ? አሁን ለመስተካከልም አይችልም እኮ። ምን ብለሽ ፊደል ትጨምሪበታለሽ እንዴ? እኔ እኮ ሚስቴ ብሎ ተነቅሶ ባለፈው የተፋታ ጊዜ ያሉ ሄደች ብሎ ጨመረበታል። እውነቱ የእሱ ሲያስኬዳል አረፍተ ነገሩ ሚስቴ ሄደች ያው ይሁን። ያንቺ ለማረም የማይመች እኮ ነው። ቢያንስ የተማረ ጠቅጣቂ ጋር መሄድ ምን ይጎዳል? አሁን ይሄ አሁን ደግሞ በኩራት አስፋልት ላይ ዳርማር ዳርማር ጫማ ዳርማማ እኮ እንደው እንትን ከማለታችን አለማፈራችን ደግሞ አደብ ብንይዝ ጥሩ ነው። እንደዚህ አይነት ነገር ላይ በቃ የምናውቀውን ነገር ብናረግ የማናውቀውን ነገር ባናረግ፣ ይሄ መብቷ ነው ስሜቷ ነው የሚባል ነገር አጠፋን እኛን። ሁሉም ነገር ደረጃ አለው፣ ስታንዳርድ አለው። ውጭ ሀገሮቹ ሲያደርጉ መኮረጅ፣ እኔ ባንኮርጅ ደስ ይለኛል፣ ግን እቀበላለሁ መኮረጅን። መወራረስ አለ፣ በባህል መሀል መወራረስ አለ፣ ቋንቋ ይወራረሳል፣ ቴክኖሎጂ ይወራረሳል፣ እቃም ይዋሳል እኮ ብድግ አድርገህ። ግን ስትኮርጅ ወይ አደብ አድርገህ መኮረጅ ነው በልኩ፣ ወይ ደግሞ በትክክል ጠይቀህ ማድረግ ነው። እንዴት ነው መጀመሪያ በስክሪፕቶ ታጽፊያለሽ። በስክሪፕቶ አጽፈሽ ወጥተሽ ትምህርት ቤታችሁ high school የጨረሰ ልጅ ፈልገሽ አንብበው እስቲ ይሄ ነገር ዲርማማ ነው ወይ እናት አለም በይው ዝም ብለሽ በአማርኛ ተንጠልጥለ ቱፓክ ቱፓክ መጫወት በተዛባ ፊደል። እስቲ እንትን አድርጉልኝ። ይሄ ጎዳኝ በጣም። ቀጣዩ ምስል አድርጉልኝ። ተጎዳው እኔ በዚህ ምስል። አዎ ይሄ ደግሞ እኔ ጀብድ የሚመስል ስራ የሚሰራበት የአራዳ ክፍለ ከተማ ወረዳ ተውት ደንብ ማስከበር ጽሕፈት ቤት ኦፊሰሮች የተወረሰው ሸንኮራ አገዳ ዋጋ ዝርዝር የጨረታ ማስታወቂያ። ትልቁ ሸንኮራ አገዳ 20 ብር፣ ትንሹ 10 ብር። ይሄ በመንግስት በጀት የሚተዳደር ትልቅ ጽሕፈት ቤት ነው። 10 ብር ጨረታ አውጥቶ አሁን መንገድ ላይ ሸንኮራ ከሚያዙ ሸንኮራ እዚህ ሀገር ውስጥ መንገድ ላይ መሸጥ ሸንኮራ license አውጥቶ ሸንኮራ ቤት አለ እንደ አዲስ አበባ ከተማ ውስጥ? ብርቱካን fruit ቤት አለ ይባል። ሸንኮራ ሁለት አገዳ ሸንኮራ ይዞ የመጣ ሰው ታክሲ ክፈል የሚል የለም። ደሞዝ እንኳን ከሆነ ገቢ በታች exempted ነው። እኔ አንዳንዴ እኮ ግር ይለኛል እኮ በቃ። እና ይህንን ነገር ተነጋግረ ሸንኮራውን እንኳን ባትመልሱ ወይ መብላት ነው እንጂ አሁን ጨረታ ማውጣት ምንድን ነው? አሁን ጠርታችሁ ወይ ተመካከራችሁ ማጫወት ነው ሸንኮራ እንጂ ጨረታ ወጥተህ ሸንኮራ 10 ብር። ባለፈው የተወረሰ ዳቦ ዝርዝር የሚል አየሁ። እዚህ ሳምንት ጨዋታ ላይ ላቀርብላችሁ ነበር፣ ግን በጣም ካለማመኔ የተነሳ በቃ ይሄ ነገር fake ምስል ሊሆን ይችላል እንጂ ዳቦስ አይወርሱም አይሸጡም ብዬ አረጋግጡ። ተወርሶ ተሸጧል ዳቦ። እንዴት ነው የውርስ sense ኡ እንዴት ነው የሚመጣው በሸንኮራ ላይ? አሁን በቃ officer ኦች የተወረሰውን ሸንኮራ እነዚህ officer ኦች እንግዲህ ተሰማርተው ወደ ስራ በተሰጣቸው mission መሰረት ወደ ስራ ወጥተው ተጠርጣሪዎቹን በቁጥጥር ስር አውለው በኤግዚቢትነት በእጃቸው ላይ የተያዘውን የሸንኮራ አገዳ ውጤቶች ይዘው እንትን አድርገዋል እና ለህዝብ ጥቅም ደግሞ ለጨረታ ውለውታል። የተወረሰ መኪና ኮሮላ ግን በር ላይ ሲበሰብስ 16 ዓመት ሙሉ ማንም ሰው ዞር ብሎ አያውም። ሸንኮራ ትሸጣል። ቀጣይ ምስላችን እንመለከታለን። እኔ አንዳንዴ ግን እንደው ብንተሳሰብ ጥሩ፣ አንድ ሀገር ነው ያለን ሁላችንም እና ይሄ በቃ አያስፈልግም። እኔ ህገወጥነትን አላበረታታም፣ ህገወጥነትን አልደግፍም። የህግ ባለሙያ ነኝ ሲጀመር። የህግ ባለሙያ ሁሉ ህግ ይከተላል እያልኳችሁ ሳይሆን እንደው እንደ አቋምም እንደው እንደ እንትንም ቢያንስ ብዙ እድሜን spend አድርጌበታለሁ። ግን compromise የሚባል ነገር አለ የትም ዓለም ላይ። ታይላንድን ባንኮክ ብትሄድ መንገድ ላይ ምግብ የሚሸጡ ሰዎች አሉ። ጠራርገው ወደ ቤታቸው ይሄዳሉ ጨርሰው። እዚህም ሀገር ብትመጣ እንደዚህ አለ። እኛም ሀገር እኮ እንሞክራለን። Sunday market ተብሎ ተፈቅዷል። ምንም እንኳን የኢትዮጵያ Sunday market Monday፣ Tuesday፣ Wednesday፣ Thursday ላይ ቢገኝም አለ። እኔ Sunday በዚህ ሀገር ትርጉም እንዴት እንደሆነ አላውቅም። Sunday ስንዴ ነው በዚህ ሀገር ትርጉም። Sunday እኮ እሁድ ነው፣ ሰንበት ነው። Tuesday ም አሉ እኛ ሰፈር Wednesday ም አሉ። ይሁን እሺ፣ እንደው ሀሳቡ ጀምራችኋል። ስናመጣ የሚሆን ነገር እኮ ስለሚዛባብን ነው። ግን ዝም ብሎ everyday ሁለት ሸንኮራ አገዳ ይዞ የሚሄድ ሰው፣ ሸንኮራ አገዳ public ቦታ የሚገኝ አይደለም። Seasonal ነው ሲጀመር፣ የሆነ የሆነ ጊዜ ላይ የሚመጣ product ነው። ቀምተህ ወርሰህ ጨረታ ለጥፍ። የዕለቱ አንደኛ ምስል አድርጌ የማቀርብላችሁ ይህንን ነው። ለመማሪያም እንደሆነ ነው። ዛሬ ትንሽ ስለ ትራፊክና ስለ መንገድ ጉዳይ አነሳሳን። ይሄ ነገር ከተማ ውስጥ እየተንቀሳቀሰ ፊሽካ የሚነፋው እዚህ ሀገር ውስጥ ምን ሲሆን ነው? አንድ ትርፍ ስትጭን፣ እንደዚህ በፕላስቲክ ወንበር በድር ቤት ወንበር ስትጭን ግን ፊሽካ አይነፋም። ቢንሸራተቱ ሁሉም በመስኮት ውጭ ናቸው። ከዛ በኋላ እኛ ሪፖርት መከራችን ልባችን ዝቅ ይላል። ተጠርጣሪው ሲነዳ መጨረሻ ላይ ተንሸራቶ ሶስቱ አደጋ ምልክቶች ምናምን እንትና ገልጸዋል ትባላለህ። በድንኳን ቤት በድር ቤት ወንበር እየተሳፈሩ የእቃ van ውስጥ፣ ይሄ ዶልፊን ለእቃ ነው የተሰራው van ኡ፣ ይሄ ሃዩንዳይ ውስጡ ወለል ነው፣ ባዶ ወለል ወለል እቃ ነው የሚጭንበት፣ ካርቶን መጫኛ ነው። ሰውየው ብር ፈለገ መሰለኝ ከድር ቤት ወንበር ተከራይቶ አስገብቶ ትራንስፖርት እየሰጠ ነው። መንግስት እና ትራፊክ ባለበት ሀገር፣ ህግ ባለበት ሀገር ማንም ዞር ብሎ አያውም። ቀይ መብራቱን አላየውም። አሁን እንትን በል እስቲ እንትን ብለሃል። አዎ የፊት ለፊት መብራት አንደኛው ብልጭ ድርግም ይላል። Safety፣ የመንገድ safety አሳስቦ በመስኮት ሰው ሊወጣ እየተንደረደረ እዚህ ደግሞ ማርሽ በቀጥታ ሲገባ ይታያል። ይሄ እኮ መገኘት ያለበት automotive ትምህርት ቤት ውስጥ ነው። ለተማሪዎች ለማስተማር ማርሽ ተማሪዎች ይህን ይመስላል። ቀርቀጭቀጭ አንደኛ ቀርቀጭቀጭ። እዚህ ጋቢና ተቀምጦ ፈራሁ አለ የላከልኝ ሰውዬ፣ ፈራሁ እንዳልወርድ መቼም ይሄዳል ብዬ እምነቴን አደረሰኛል እዚህ እንጂ ይሄስ መኪና ተብሏል፣ ግን እኔ እምነቴ አለ ይሄዳል ብዬ። ይሄ አሁን ይመጥናል ለመኪና? አይመጥንም። እንደዚህ አይነት መኪኖች safety ን አልፈው እንዴት ነው የአሽከርካሪ ብቃት ማረጋገጫ ተሰጥቷቸው መንገድ ላይ የሚሰማሩት? ማን ነው አረጋጋጩ አካል? እንደዚህ ነው የሚረጋግጠው። መረጋገጥ ሲባል እንደዚህ ማረጋገጥ እንደዚህ እንትን ነው እንዴ? ነው ያኛው approve ነው። ይሄንን አይተህ ይሁን ይለፍ ካልከው ማንኛውም ምድር ላይ ያለ ተሽከርካሪ ይፈቀድለታል። ምን ቀረው? ይሄ እኮ አሁን እንደዚህ አይነት ነገሮች መቆጣጠር አለ። ትራፊክ ያንን መቆጣጠር አለበት። የሚመስለው ከተማ ውስጥ የሚያስቀጡ ጥፋቶች አራት ምናምን ነው ይመስሉኝ። ወይ ትርፍ መጫን፣ ወይ ነገር ሲፈልጉ እሱ አንተ ጥፋት አይደለም፣ ባይዘ እነሱ ናቸው የሚመጡብህ። ሁለት አይበዛም ያለ ቦታ ቆመ ጥለህ መሄድ፣ parking እዚህ ጋር ለምን ቆምክ? ይሄ የታወቀ ነው። One way ምልክት አይደል? ለምን በዚህ ጋር መጣ? U-turn አይቻልም በዚህ ጋር እና ምልክቱን አላየውም ወይ? የለም ምልክት ከትናንት ወዲያ ነበር እኮ የለም ዛሬ እዚህ ሰፈር አለ እንዴ? ማወቅ አለብህ። ትባላለህ። በግምትም ልትቀጣ ትችላለህ። So በዛው ልክ ይሄ ብቻ መሆን የለበት። እንዲህ አይነቱ ለእኛ safety መታሰብ አለበት ነው። ይህን ስላችሁ የእናንተን condition ሳላቀረች አላውቅም። በጣም ድንቅ ድንቅ ትራፊኮች እንዳላችሁ አውቃለሁ። በጣም በዛው ልክ የማይሆን ሰው መዓት እንዳለ አውቃለሁ። የማይሆኑትን ነው አሁን ማውራት የፈለኩት።
በጣም ድንቅ ድንቅ እንዳላችሁ አውቃለሁ። ይሄ ነገር ከኔ እኩል የሚያንገበግባችሁ ሰዎች እንዳላችሁ አውቃለሁ። ብዙ ችግሮች ሊኖሩባቸው ይችላሉ። በቂ የሰው ኃይል ላይኖሩ ይችላል። እንደዚህ አይነት ነገር ስትቆጣጠሩ ከላይ ያለው ነገር ምንም interested ላይሆን ይችላል። ሁሉም ሰው አለቃ አለው መቼም። ብዙ መሰናክሎች ሊኖሩ ይችላሉ። ግን እንደው እንደ ሀሳብ ከላይ ያለው ሰው የመንገድ ትራፊክ አስተዳደር ምናምን ጽሕፈት ቤት whatever እንደዚህ አይነት ነገሮች ላይ ወይ ሰው ማሰማራት አለበት ወይ የሆነ ነገር ማድረግ አለበት። መንገድ ትራንስፖርቶች ተብሎ መንገድ ላይ የሚመደቡ ሰዎች አሉ። ይህን ነገር መቆጣጠር አለባችሁ። ከተማ ይዘምን፣ እየተሰራ እኮ ነው። ከተማ እንዲዘምን አለ እየተሰራ ነው፣ ሁሉ እየተለፋ ያለው መቼም። ስለዚህ ይሄ ነገር እዚህ ጋር መሰራት አለበት። በቃ ይሄንን ማስተካከል ይኖርብናል። ተሳፋሪዎቹ አትፍረድባቸው። ያው ትራንስፖርት አጥተው ነው ልምትሉኝ አውቃለሁ። በጣም ነውረኞች ናቸው። እግዚአብሔር በድር ቤት ወንበር የዕለት ምስሎቻችን እነዚህ ይመስሉ ነበር። ሁላችሁንም ስላካችሁልኝ ምስሎች እጅግ እጅግ አድርጌ አመሰግናችኋለሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የተለያየ ቻናሎች አሉ የምታገኙት እኔን የዩቲዩብ ቻናሌ ቪዲዮዎቹን ታገኛላችሁ፣ ስልኬን ታገኛላችሁ description ውስጥ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል ደግሞ የፌስቡክ group አለኝ፣ page አለኝ፣ ቴሌግራም አለኝ። ዩቲዩብ ላይ ባለው ስልክ ደግሞ በዋትሳፕም ልትደውሉልኝ ትችላላችሁ። ማንኛውንም ስልክ አነሳለሁ። ሰው ማውራት ደስ ይለኛል። እናወራለን። ሀሳቦቻችሁን ትነግሩኛላችሁ። ምስሎችም ላኩልኝ። የዛሬው ይህን ይመስል ነበር። ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት በአዲስ ሀሳብ እንገናኛለን። የአሁኑን አበቃን። ጤና ይስጠን፣ ፍቅር ይስጠን፣ ሀገራችን ሰላም ያድርግልን። ጤና ይስጥልኝ።